ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። እንዲሁም የድንቃ ድንቅ መረጃችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። መረጃዎቹን እየመራሁ እኔ መላኩ ደምሰው አብሬያችሁ ቆያለሁ። አብራችሁን ቆዩ። የበይነ መረብ አስተዳደር ተጠያቂነት ከጊዜ ወደ ጊዜ አንገብጋቢ እየሆነ መጥቷል ተባለ። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የበይነ መረብ አስተዳደር ተጠያቂነት፣ ፍትሐዊ ተጠቃሚነትና ስነ ምግባር በኢንተርኔት አጠቃቀም ልክ አንገብጋቢ እየሆነ መጥቷል ብለዋል። ሚኒስተሩ በበይነ መረብ ግለሰቦችን፣ ንግድና መንግስትን ከማገናኘት ባለፈ የእውቀት፣ የክህሎትና የአዳዲስ ሀሳቦች ምንጭ በመሆኑ በኢኮኖሚ፣ ባህላዊና ማህበራዊ እድገት ላይ ያለው ሚና እየጨመረ መሆኑንም ገልጸዋል። ሀገሪቱ በምታደርገው የዲጂታል ትራንስፎርሜሽን ጉዞ አካታችና አስተማማኝ የበይነ መረብ አስተዳደር ወሳኝ ነው ያሉት ዶክተር በለጠ፣ ዲጂታል ስነ ምህዳሩን ለእድገት ወሳኝና አሳታፊ የሆነ የበይነ መረብ አስተዳደር ጉዳዮች ላይ የጋራ ውይይት ማካሄድ አስፈላጊ በመሆኑ ከግልና ከመንግስት ዘርፍ የተውጣጡ የተለያዩ ባለሙያዎችን ዘርፉ ላይ በጋራ ሊሰሩ እንደሚገባም ተናግረዋል። ኢትዮጵያና ሩሲያ በአካባቢ ጥበቃ ጉዳዮች ያላቸውን ትብብር ይበልጥ ለማጎልበት እንደሚሰሩ አስታወቁም። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ለሊሴ ነሜ በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ቴሬካን ጋር ተወያይተዋል። ውይይቱ ኢትዮጵያና ሩሲያ በቁልፍ የአካባቢ ጥበቃ ጉዳዮች ያላቸውን ትብብር ማጠናከር ዓላማ ያደረገ ነውም ተብሏል። ሁለቱ ወገኖች በውይይታቸውም በልምድ ልውውጥ፣ በስልጠና መርሃ ግብሮች፣ የብክለት አስተዳደር፣ የደረቅ ቆሻሻ አስተዳደር፣ የስነ ምህዳር ጥበቃ፣ የቴክኖሎጂ ሽግግርና ጠንካራ የከባቢ አየር ሪፎርም ኢኖቬሽኖችን በጋራ በመተግበር ያላቸውን ትብብር ይበልጥ ለማጠናከር ከስምምነት ላይም ደርሰዋል ተብሏል። በተጨማሪም የአካባቢ ጥበቃ ባለስልጣን ከሩሲያ መንግስት አቻ ተቋማት ጋር፣ የግል ዘርፉ ተዋንያንና የምርምር ተቋማት ጋር ትስስር እንዲፈጥር በማድረግ ትብብሩን ይበልጥ ለማጠናከር እንደሚሰሩም ተገልጿል። የተበላሸና ከባዕድ ነገር ጋር ቀላቅሎ ወደ ህብረተሰቡ ሊሰራጭ የነበረ በርበሬ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀም። የተበላሸና ከባዕድ ነገር ጋር ቀላቅሎ ለህብረተሰቡ ሊሰራጭ የነበረ በርበሬ በቁጥጥር ስር የዋለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቅዱስ ሚካኤል ቤተ ክርስቲያን አካባቢ ከሚገኝ መጋዘን ውስጥ ነው ተብሏል። የቤተል አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር አየለ ተሾመ በፍተሻው ወቅት ከበርበሬ ጋር ተቀላቅሎ ሊሸጥ የነበረ ባዕድ ነገርና የተበላሸ በርበሬ በቁጥጥር ስር ሊውል መቻሉን ተናግረዋል። በአዲስ አበባ ከተማ ምግብና መድኃኒት ቁጥጥር ባለስልጣን የኮልፌ ቀራኒዮ ክፍለ ከተማ ቅርንጫፍ ጽሕፈት ቤት የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር ውበት ተረፈ በበኩላቸው ግለሰቡ በርበሬ እያዘጋጀ ለህብረተሰቡ እንደሚያከፋፍል ከምግብና መድኃኒት ቁጥጥር ባለስልጣን ፍቃድ እንዳልተሰጠውና የጥራት ማረጋገጫ ሰነድም እንደሌለው ገልጸዋል። መረጃው የአዲስ አበባ ፖሊስ ነው። ወደ ዝርዝር መረጃ ስንሸጋገር ደግሞ የሀገሪቱ የዲጂታል ልማት ወደ አስተማማኝ ደረጃ እያደገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስተሩ ዶክተር በለጠ ሞላ ገለጹ። በዲጂታል መታወቂያና የዲጂታል ክፍያዎች ለማስፋፋት በመንግስትም ሆነ በግሉ ዘርፍ እያደጉ ያሉ ጥረቶች የሀገሪቱ የዲጂታል ልማት ወደ አስተማማኝ ደረጃ እያደጉ መሆኑን ተናግረዋል። አክሊል ሂሩተ ዝርዝር አላት።
የሀገሪቱ የዲጂታል ልማት ወደ አስተማማኝ ደረጃ እያደገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ ገልጸዋል። የኢትዮጵያ መንግስት ባለፉት 4 ዓመታት በሀገር በቀል ኢኮኖሚ ማሻሻያና በዲጂታል ኢትዮጵያ 2025 ማዕቀፎች የዲጂታል ልማቱን ለማሳካት በርካታ ስራዎች መስራታቸውን ጠቁመዋል። በወሳኝ መሰረተ ልማት ዝርጋታ እንዲሁም በርቀት የሚገኙ አካባቢዎችን በማስተሳሰርና በተለያዩ ኃይሎች አማራጮች ተጠቃሚ እንዲሆኑ እየተሰራ መሆኑን ገልጸዋል። ከዚህም በተጨማሪ የዲጂታል ዘርፍ ሁሉን አሳታፊ፣ ጤነኛና ዘላቂ እድገት እንዲኖር የሚያስችል በርካታ የህግ ማዕቀፎች ወጥተው ስራ ላይ እንዲውሉ መደረጉን ተናግረዋል። የግሉ ዘርፍ የዳታ ማዕከላት በማስፋፋትና አዳዲስ የዲጂታል አገልግሎትን በማቅረብ እያደረገ ያለው ተነሳሽነት ለዲጂታል ኢትዮጵያ ስኬት የበኩሉን አስተዋጽኦ እያደረገ መሆኑን አስታውቀዋል። መንግስት የጀመረውን የዲጂታል ትራንስፎርሜሽን ጉዞ አጠናክሮ በማስቀጠል የዲጂታል እድገቱን አሳታፊና አካታች ለማድረግ ቁርጠኛ ነውም ብለዋል። ዲጂታል ኢኮኖሚን ለማረጋገጥ የዲጂታል እውቀት ያለው ወሳኝ ድርሻ በመረዳት መንግስት በተለይ የ5 ሚሊዮን ኮሪደር ፕሮግራሞች በመደገፍ ተግባራዊ እያደረገ መሆኑን አስታውሰዋል። በይነ መረብ ከጊዜ ወደ ጊዜ ማህበራዊ፣ ባህላዊና ኢኮኖሚያዊ እድገት ያለው ሚና እየጨመረ መጥቷል ያሉት ሚኒስተሩ፣ የበይነ መረብ አስተዳደር ተጠያቂነትና ፍትሐዊነት ተጠቃሚነት ለሀገር እድገት ወሳኝ ናቸውም ብለዋል። ኢትዮጵያ ለምታደርገው የዲጂታል ትራንስፎርሜሽን ጉዞ አስተማማኝና አካታች የበይነ መረብ አስተዳደር ወሳኝ መሆኑን ተናግረዋል።
በአዲስ አበባ ከተማ አስተዳደር ስር ባሉ የመንግስት ተቋማት የፋይዳ ምዝገባ ቁጥር አስገዳጅ መሆኑን የአዲስ አበባ ሲቪል ምዝገባ ባለስልጣን ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
በአዲስ አበባ ከተማ ስር ባሉ የመንግስት ተቋማት የፋይዳ ምዝገባ ቁጥር አስገዳጅ መሆኑን የአዲስ አበባ ሲቪል ምዝገባ ባለስልጣን ዋና ዳይሬክተር አቶ ዮናስ አለማየሁ ገልጸዋል። ይህንኑ መነሻ በማድረግ በአገልግሎቱ የተለያዩ የከተማው ተቋማት በዋናነትም ንግድ ቢሮ፣ የመሬት አስተዳደር ቢሮ፣ የገቢዎች ቢሮ፣ የቤቶች ልማትና አስተዳደር ቢሮ፣ የትራፊክ ማኔጅመንት ኤጀንሲ፣ የአሽከርካሪና ተሽከርካሪ ቁጥጥር ፈቃድ ባለስልጣን፣ የመንግስት ግዢ ኤጀንሲ እንዲሁም የንግድ ፈቃድና ቁጥጥር ባለስልጣን ጋር ዝርዝር የዝግጁነትና የአፈጻጸም ውይይት ተደርጓል። አጠቃላይ አሁናዊ የምዝገባ ሁኔታና የአስገዳጁ ስርዓት አፈጻጸም ገለጻ በብሔራዊ መታወቂያ ጽሕፈት ቤት አቶ አለማየሁ እጅጉ፣ የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ እንዲሁም ደግሞ የተቋማቱ የስራ ኃላፊዎች ባሉበት ቀርቧል። የፋይዳ ምዝገባ ከከተማ ነባራዊ የእድገት ሁኔታ ጋር በቀጥታ የሚያያዝ፣ በአካታችነት፣ ከቀልጣፋ አገልግሎት፣ ከፍትሐዊ የሀብት አጠቃቀም፣ የሀብት አስተዳደር እንዲሁም ከሰላምና ጸጥታ ጋር በእጅጉ የተቆራኘ ከተማዋን smart የሚያደርግ የዲጂታል ምሰሶ የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን፣ በከተማው ያሉ የመንግስት ሰራተኞችን በዚሁ ስርዓት አስገዳጅነት እንዲካተቱ አቅጣጫ ተቀምጦ ወደ ስራ መገባቱን የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ገልጸዋል። አገልግሎቱን ተደራሽ ለማድረግ ከብሔራዊ መታወቂያ ጽሕፈት ቤት ጋር ከኤጀንሲው መዋቅር የመመዝገቢያ አማራጮች በተጨማሪ አዲስ ተደራሽ ተንቀሳቃሽ መዝጋቢዎችን ለማሰማራት ዝግጅት እየተደረገ መሆኑንም አንስተዋል። ተቋማቱ የፋይዳ ምዝገባ ለአገልግሎት አስገዳጅ ያደረጉ ሲሆን፣ በከተማ አስተዳደሩ አፈጻጸሙ እየተገመገመ የሚሄድ መሆኑን አቶ ዮናስ አለማየሁ ጨምረው ገልጸዋል።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሙስናን በመከላከልና ሕግን በማስከበር ዙሪያ የትስስርና የቅንጅት አሰራርን ሊያጠናክር የሚያስችል የመግባቢያ ስምምነት ከኢትዮጵያ ፌዴራል ፖሊስ ጋር ተፈራረመ። ሁለቱ ተቋማት በስነ ምግባር ግንባታና ሙስና መከላከል ላይ ትስስራቸውን እንደሚያጠናክሩም ጠቁመዋል። ብሩክታይት ወርቁ ዝርዝር አላት።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሙስናን በመከላከልና ሕግን በማስከበር ዙሪያ የትስስርና የቅንጅት አሰራርን ሊያጠናክር የሚያስችል የመግባቢያ ስምምነት ከኢትዮጵያ ፌዴራል ፖሊስ ጋር ተፈራርመዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ኮሚሽኑ ትውልድን በስነ ምግባር በማነጽና ሙስናን በመከላከል ረገድ በርካታ ስራዎችን እየሰራ እንደሚገኝ ገልጸው፣ በቀጣይም ከኢትዮጵያ ፌዴራል ፖሊስ ጋር በመቀናጀት መረጃ መሰረት በማድረግ ሙስና የሚሰሩትን ተጠያቂ የማድረግ ስራ በቅንጅት እንደሚሰራ ገልጸዋል። አክለውም ሁለቱ ተቋማት የስነ ምግባር ግንባታና ሙስና መከላከል ላይ ትስስራቸውን እንደሚያጠናክሩ ተናግረዋል። ኮሚሽነሩ የመግባቢያ ስምምነቱ የሙስና ወንጀል መከላከልና የምርምር ስራ እውቀትና ብቃትን መሰረት ባደረገ መልኩ ለመስራት ትልቅ እቅድ እንደሚፈጥር ተናግረዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ከሀገራዊ ሪፎርሙ በኋላ የመንግስት ተቋማት በጋራ ተቀራርበውና ተቀናጅተው የመስራት ባህል በከፍተኛ ደረጃ እያደገ እንደሚገኝ ገልጸዋል። የሙስና ወንጀልን ለመከላከል በሁለቱ ተቋማት የበለጸገውን ቴክኖሎጂ በጋራ አስተሳስሮ በመጠቀም የሚቀርቡ የሙስና መዝገቦች ላይ ጠንካራ ምርምር በማድረግ ለአቃቢ ሕግ እንዲቀርቡ ስምምነቱ ትልቅ እድል ይፈጥራል ብለዋል። አያይዘውም የኢትዮጵያ ፌዴራል ፖሊስ የሙስና ወንጀልን በመከላከልና ሙስናን የሚጸየፉ ማህበረሰብ በመፍጠር በሀገራችን እየተደረገ ያለውን ርብርብ በማገዝ ከፍተኛ ስራ እያከናወነ መሆኑን አንስተዋል። በቀጣይም የስነ ምግባርና የጸረ ሙስና ኮሚሽን ባለሙያዎችን በኢትዮጵያ ፖሊስ ዩኒቨርሲቲ ማሰልጠንና የተለያዩ ምርምርና ጥናቶችን በማካሄድ ድጋፍ እንደሚያደርግ ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሶሪያ አማጽያን ሁለተኛዋን ትልቅ ከተማ ሐማን መቆጣጠራቸውን አስታወቁም። አማጽያኑ በከተማዋ የሚገኘውን ማረሚያ ቤት በመቆጣጠርም እስረኞችን ያስለቀቁ ሲሆን፣ የሶሪያ ጦር በበኩሉ ከከተማዋ ውጭ ወታደሮችን ማስፈሩን ገልጿል። የሐማ ከተማ ከአሌፖ 110 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ወደ 1 ሚሊዮን የሚጠጉ ነዋሪዎች መኖሪያ መሆኗም ይታወቃል። አማጽያኑ በቀጣይ ሌሎች ከተሞችን በመቆጣጠር የፕሬዝዳንት በሽር አልአሳድን አስተዳደር እንደሚያዳርሱም ገልጸዋል። የአልአሳድ ደጋፊ የሆኑት ሩሲያና ኢራን በራሳቸው የውስጥ ጉዳይ ትኩረት ማድረጋቸው ደግሞ ለአማጽያኑ መልካም አጋጣሚ ሆኗል ተብሏል። ቀጥለናል ውድ ተመልካቾቻችን፣ አሁን ደግሞ ወደ ድንቃ ድንቅ መረጃ እናልፋለን። የምንሞትበትን ቀን የሚተነበየው አወዛጋቢው መተግበሪያ በሺዎች የሚቆጠሩ ተጠቃሚዎችን አፍርቷል እየተባለ ነው። ይህንንና ሌሎች ድንቃ ድንቅ መረጃዎችን እሌኒ ዘሪሁን ታደርሰናለች። ተከታትለን እንመለስ።
በሐምሌ ወር የተዋወቀውና ለሞት ምን ያክል ቀን፣ ሰዓትና ደቂቃ እንደሚቀረን ይተነብያል የተባለው Death Clock ወይም የሞት ሰዓት የሚሰጠው ትንበያ የመገናኛ ብዙኃንን ቀልብ ስቧል። ብዙዎች ይቺ ምድር በሞት መለየታቸው እንደማይቀር ብናቅም ነፍሳችን ከስጋችን የምትለይበትን ትክክለኛውን ቀን ማወቅ ግን ምን ያክል ከባድ ጭንቀት ውስጥ ሊከተን እንደሚችል በማሰብ በተስፋ መኖርን እንመርጣለን። የ artificial intelligence ወይም የሰው ሰራሽ አስተውሎት እየተስፋፋ መሄድ ግን የሰው ልጆችን የመሞቻ ቀን የሚለዩበትን መተግበሪያዎችን በብዛት እንዲቀርቡ ያደረገ ነው። የቴክኖሎጂ መረጃዎችን የሚያቀርበው TechCrunch ድረገጽ ዘጋቢው አንቶኒ ሀ በቅርቡ መተግበሪያውን አውርዶ መቼ እንደሚሞት ሲጠይቀው በ90 ዓመት የህይወት ዘይቤህን ካላስተካከልክ ደግሞ እስከ 103 ዓመት ትቆያለህ የሚል ምላሽ ሰጥቶት እንዳስደነቀው ተናግሯል። አንድ የመተግበሪያ ተጠቃሚ ደግሞ መተግበሪያው የመሞቻ ቀን ከነገረኝ በኋላ Death Clock ህይወቴንና ካሎሪን እያወረደ ነው ሲሉ በኤክስ ገጻቸው አስተያየታቸውን አጋርተዋል። የ Death Clock ፈጣሪ ብሬንት ፍራንስኮን ግን መተግበሪያው ሰዎችን የሚሞቱበትን ቀን በመናገር የሚያስደነግጥ ወይም እድሜያቸው ከፍ የሚልላቸው ሰዎችን የማስደሰት ዓላማ እንደሌለው ይናገራል። ለአመታዊ አገልግሎት $40 የሚያስከፍለው መተግበሪያው 53 ሚሊዮን ሰዎች የሚሳተፉበትን ከ1200 በላይ ከእድሜ ጋር የተያያዙ ጥናቶች መሰረት በማድረግ ነው ትንበያው የሚጠቀመው። ተጠቃሚው ከ App Store መተግበሪያውን እያወረዱ እድሜ፣ ጾታ፣ የዘር ሀረግ፣ የቤተሰብ ታሪክ፣ አመጋገብ፣ የህይወት ዘይቤና ሌሎች ግላዊ መረጃዎችን የሚጠይቁበት መጠይቅ ይቀርብላቸዋል። የበሽታ ተጋላጭነት፣ ስፖርታዊ እንቅስቃሴዎችን ማድረግ ልምድ፣ የእንቅልፍ ስርዓት ርዝማኔና ሌሎች ጥያቄዎችንም ትክክለኛ የመሞቻ ጊዜ ለመተንበይ ወሳኝ ናቸው ብለዋል። Death Clock በትንበያው ውጤታማነት ዙሪያ አሁንም ድረስ ትችቶች ቢሰነዝሩበትም ከ125 ሺህ በላይ ተጠቃሚዎች ማፍራት መቻሉ ተገልጸዋል።
የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።